26ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚጠበቁ ጨዋታዎች ውስጥ አንዱ እንግዲህ አርሰናል ከዌስትሃም የሚደረግ ነው። የሳምንቱ ትልቁ ጨዋታ እንግዲህ በኢትሃድ ስታዲየም ማንቸስተር ሲቲና ሊቨርፑል የሚያደርጉት ይሆናል። ከዛ ጨዋታ ቀድሞ ግን አርሰናል ዌስትሃምን የሚያስተናግድ ይሆናል። ምን ያህል ተጠባቂ ያደርገዋል ካላችሁ፣ መድፈኞቹ ይህንን ጨዋታ ማሸነፍ የሚችሉ ከሆነ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ 5 ዝቅ የሚያደርጉት ይሆናል። ተጠባቂ ያደርገዋል። እንግዲህ በኦፕታ ሱፐር ኮምፒውተር ግምት ከሆነ መድፈኞቹ ይህንን ጨዋታ ለማሸነፍ 71% እድል ሰጧቸዋል። ለዌስትሃም በጣም ያነሰ እድል ነው የሰጠው፣ 12% ነው የሰጠው። አድማጮቻችን፣ ሚኬል አርቴታ ባለፉት 15 ጨዋታዎች አልተሸነፈም። ይህንን ጨዋታ የሚያሸንፍ ከሆነ ደግሞ 16ኛ ይሆናል። ከ2010 በኋላ ለአርሰናል የመጀመሪያው ነው የሚሆን በተከታታይ ጨዋታ ሳይሸነፉ የሚጓዙበት። መድፈኞቹ በሜዳቸውም እንግዲህ ያለመሸነፍ ጉዟቸውን እያካሄዱ ይገኛሉ። 16 ጨዋታዎችን በሜዳቸው አልተሸነፉም። ለመጨረሻ ጊዜ የተሸነፉት አርሰናል በሜዳው የተሸነፈው እንደምታስታውሱት በፕሪሚየር ሊጉ ጨዋታ በአስቶን ቪላ ነበር 2-0 የተሸነፈው። አርሰናል ይህንን ጨዋታ ማሸነፍ ምንም አይነት ርህራሄ የለውም። ለፕሪሚየር ሊግ ዋንጫ ተፎካካሪ መሆን የምትፈልግ ከሆነ ማሸነፍ፣ ማሸነፍ፣ ማሸነፍ ግድ ይለዋል። ስለዚህ ይህንን ጨዋታ በማሸነፍ ነው ግዴታ ይጠበቅበታል። ይህንን ጨዋታ የሚሸነፍ ከሆነ ከሊቨርፑል ጋር ያለው ነጥብ ልዩነት ሊቨርፑል የሚያሸንፍ ከሆነ ወደ 11 ከፍ ይላል። ከዛ ይልቅ ራሱ አሸንፎ የሊቨርፑልን የነጥብ ልዩነት ደግሞ ለመጠበቅ ከሲቲ ነጥብ የሚጥልለት ከሆነ ወደ ዋንጫው ፉክክር በራሱ ድል መወሰን የሚችል ይሆናል። ምክንያቱም ቀሪ አንድ ጨዋታውን ካሸነፈ ከዛ ውጭ ደግሞ ሊቨርፑልን በአንፊልድ የሚገጥም ይሆናል። ያንን ጨዋታ ካሸነፈ ያለ ሊቨርፑልን ሳይጠብቅ ዋንጫውን ማሸነፍ እንዲችል ያግዘዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። ከዛ ውጭ ደግሞ የውጤት ግምታችሁን አስቀምጡልኝ። ጨዋታው ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? እንግዲህ በሚያሳዝን ሁኔታ ዌስትሃም በኩል አሰልጣኝ ግራሃም ፖተር እንደተናገሩት ከሆነ ሉካስ ፓኬታ፣ ቭላዲሚር ኮፈል፣ ሰርመቪል፣ ፉልክሩግ እነዚህ ሁሉ ተጫዋቾች አይኖሩም። በተለይ የፓኬታ አለመኖር ለመድፈኞቹ በጣም አስፈላጊ ሆኖ ይታያል። ምክንያቱም እድሎችን የሚፈጥረው በዌስትሃም በኩል የተሻለው perform የሚያደርገው ተጫዋች ይህ ተጫዋች ነው። እንግዲህ ግራሃም ፖተሩ በጣም ጥሩ ሪከርድ አላቸው አርሰናል ላይ። እንግዲህ ከብራይተን አሰልጣኝነታቸው ወደ አርሰናል መጥተው በኤምሬትስ ሶስት ጊዜ ማሸነፍ ችሏል። ነገር ግን አሁን ይዘውት የሚመጡት ቡድን ዌስትሃም ነው፣ ብራይተንን አይደለም። ስለዚህ አርቴታ ጠንከር ያለ ፍልሚያዎችን የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ እዚህ ጋር ግን ስለ አውሮፓ ቻምፒዮንስ ሊጉ ማውራት የሚጠበቅብን ይመስለኛል። አርሰናል በእንግዲህ ቀጣይ በ16ቱ የሚያገኘው ቡድን ታውቋል። በሚገርም ሁኔታ ፒኤስቪ አይንድሆቨን ነው የሚያገኙት። አምና በምድብ ተገናኝተው ነበር። አርሰናል በሜዳው 4-0 አሸነፈ። ከሜዳ ውጭ 2-2 አቻ የወጣበት ጨዋታ የሚታወስ ነው። እንግዲህ መድፈኞቹ ጠንካራ ፉክክር ከፒኤስቪ የሚጠብቃቸው ይሆናል። በተከታታይ ሁለቱን ጨዋታ ማሸነፍ የሚችሉ ከሆነ ደግሞ ከሪያል ማድሪድ እና ከአትሌቲኮ ማድሪድ አሸናፊ ጋር የሚጋጠሙ ይሆናል። ጠንካራ ፉክክር የሚጠበቅ ነው የሚሆነው። ሊቨርፑል በተቃራኒው ፒኤስጂን የሚገጥም ይሆናል። አስቶን ቪላ ክለብ ብሩጅን የሚገጥሙ ይሆናል። ስለዚህ የሊቨርፑል አሸናፊና የአስቶን ቪላ እርስ በራስ ይገናኙና አርሰናል በግማሽ ፍጻሜው ሪያል ማድሪድና የአትሌቲኮ ማድሪድን አሸናፊ ከገጠመ በኋላ አሸንፎ የሚያልፍ ከሆነ የሚገጥመው የሊቨርፑል መስመር ላይ የሚመጣውን ቡድን ነው የሚሆን። ጠንካራ ፉክክር የሚጠበቅ ነው የሚሆነው። ፒኤስቪ ጁቬንቱስን አሸንፎ ማለፉን መርሳት የለባችሁም። በሜዳቸው 3-1 በ98ኛው ደቂቃ ላይ ነው እንግዲህ ጎል አስቆጥረው ጁቬንቱስን የጣለው የቲያጎ ሞታውን ጁቬንቱስ። ፒኤስቪ ጥሩ ቡድን ነው። ባለፉት ዓመታቶች በኤራዲቪዚየን ዋንጫዎችን እያሸነፈ ያለ ጠንካራ ቡድን ነው። እንግዲህ መድፈኞቹ ይህንን ጨዋታ ማለፍ ግድ ይላቸዋል። እንግዲህ ፌኖርድን አላገኙም። ኢንተር ሚላን ከፌኖርድ ተደልድለዋል። ፌኖርድን ቢያገኙ ኖሮ ከሮብን ቫን ፐርሲ ጋር በድጋሚ አርሰናል የመገናኘት እድል ይኖረው ነበር። ውድ አድማጮቻችን፣ ስለ ቻምፒዮንስ ሊግ ድልድል ምን ታስባላችሁ? ፒኤስቪን እንደኔ እይታ በቀላሉ አርሰናል በማሸነፍ ወደ ሩብ ፍጻሜ የሚያቀና ይሆናል። በሩብ ፍጻሜው ግን ከባድ ፉክክር የሚጠብቀው ነው የሚሆን ከአትሌቲኮ ማድሪድ እና ከሪያል ማድሪድ አሸናፊ። የአውሮፓ ቻምፒዮንስ ሊግን የምትሳተፈው እንደዚህ አይነት ትልልቅ ምሽቶችን ለማየት ነው። ከዚህ ዓመት በፊት እንደምታስታውሱት ለምሳሌ የ2005 የ2006 ቻምፒዮንስ ሊግ ሲታወስ የቴሪ ዳንኤል ሄንሪ ሪያል ማድሪድ ላይ በርናቦ ላይ ተጫውቶ እንግዲህ ያኔ የነ ራሞስ ተከላካይ መስመሩ የነ ካናቫሮን ያለፈበት መንገድ የሚታወስ ነው። ስለዚህ የቻምፒዮንስ ሊግ ምሽቶች ሲመጡ እነዛ ይታወሳሉ። ስለዚህ አርሰናል በሩብ ፍጻሜው ሪያል ማድሪድን ቢገጥም የተሻለ ለእግር ኳስ ተመልካቹም ለአርሰናል ደጋፊም የአርሰናልንም አቅም መፈተን የሚችል ነው ብዬ አስባለሁ። ባለፉት ዓመታቶች ጠንካራ ተፎካካሪ ሆኖ አይተናቸዋል። ስለዚህ ይህ ጥሩ እድልን የሚያመጣ ይሆናል ብዬ አስባለሁ። ጠንካራ ፉክክርን የሚያደርጉበትም ይሆናል። አርሰናል እንደ ቡድን ባለፉት ዓመታቶች ውስጥ ይህንን አይነት ጨዋታ እነ ገብርኤል፣ ሳሊባ የሚመኙ ይመስለኛል። እነ ቤን ዋይት፣ ቲምበር እንዲሁም ደግሞ ሌላኛው የመስመር ተጫዋች የሆነው ካላፊዮሪ እንዲሁም ሌሎች እነ ስካሊን ማሰብ ትችላላችሁ፣ ከነ መባፔ፣ ቪኒሺየስ ጁኒየር እንዲሁም ሮድሪጎ ጋር ሲፋለሙ ይህ በእግር ኳስ የምትመኘው ነው። በአውሮፓ መድረክ ላይ ሁለቱን ገብርኤልና ሳሊባን የሚመስል ምርጥ የመሀል ተከላካይ ጥምረት የለም ብለህ ለምትናገር ከሆነ ጠንካራ ቡድን ከሆነው ከሪያል ማድሪድ ጋር መፎካከር የሚችሉ መሆን አለባቸው። በዓለም ላይ ደግሞ ምርጦቹ ቪኒሺየስ ጁኒየር እና ሌላኛው ኪሊያን መባፔ ነው የሚሆነው። ስለዚህ አስደሳች ጠንካራ ፉክክርን ሊያገኙ የሚችሉበት ነው። ነገር ግን ከዚህ በፊት ፒኤስቪን ማሸነፍ መድፈኞቹ ግድ የሚላቸው ይሆናል። አርሰናል በእነዚህ ውድድር መድረኮች ላይ የሚቆይ ከሆነ አርሰናል ተጫዋቾችን በቀላሉ ማቆየት እንዲችል የሚያስችለው ነው። ከዛ ውጭ ማይክል አርቴታም ራሱን የሚያሳይበት ይሆናል። ነገር ግን ወደ ፕሪሚየር ሊጉ ጨዋታ እንመለስ። አድማጮቻችን፣ እንግዲህ ሚኬል ሜሪኖ የሚጠበቀው ተጫዋች ነው የሚሆነው። በማጥቃት መስመሩ በኩል የተሻለ perform ማድረግን ይጠይቃል። እንግዲህ አርሰናል የማሸነፍ እድል ይህንን ጨዋታ ካለው ሚኬል ሜሪኖ አንዱ አማራጩ ነው የሚታይ ነው። ዌስትሃም እንግዲህ በሜዳው ባለፈው ሳምንት በብሬንትፎርድ 1-0 መሸነፉ የሚታወስ ነው። አርሰናል እንግዲህ ወደ ኪንግ ፓወር አቅንቶ ሌስተር ሲቲን 2-0 አሸንፈዋል። ጥሩ performance ያሳዩበት ነበር። እንግዲህ መድፈኞቹ ጠንካራ ተፎካካሪነታቸውን ለማስቀጠል ይህንን ጨዋታ ማሸነፍና ማሸነፍ ግድ ይላቸዋል። አርሰናል ጠንካራ ተፎካካሪ ሆኖ መቀጠል ይጠበቅበታል። ዌስትሃም በዚህ ጨዋታ የሚሸነፍ ከሆነ እንግዲህ አሁንም ከወራጅ ቀጠና በ10 ነጥብ ነው የሚርቀው። ቀጣይ ጨዋታዎች ለግራሃም ፖተር ወሳኝ ነው መታየት የሚጠበቅባቸው ነው። እንግዲህ አምና በዚህ ስታዲየም ዌስትሃም በዴቪድ ሞይስ እየተመራ 2-0 አርሰናል ማሸነፉ የሚታወሰው በጣም አርሰናል ደካማ ከነበረባቸው ጨዋታዎች ሳይሆን በጣም ብዙ እድሎችን ካመከኑበት ነገር ግን በአጋጣሚ ፔናልቲና ከቆመ ኳስ ጎል አስቆጥረው ያሸነፉበት፣ መድፈኞቹ በመጀመሪያው አጋማሽ ብቻ ወደ 34 እድሎችን የፈጠሩበት ጨዋታ እንደነበር የሚታወስ ነው። ከዛ በኋላ ግን በለንደን ስታዲየም በተከታታይ ሁለት ጨዋታዎች አምና በለንደን ስታዲየም 6-0 አርሰናል አሸነፈ። ከዛ ውጭ ደግሞ ዘንድሮ ደግሞ 5-2 ማሸነፍ ችሏል። በተከታታይ ሁለት ጨዋታዎች ላይ ከአምስት በላይ ጎሎችን አስቆጥሯል። በአርሰናል በኩል ቶሚያሱ፣ ሄሱስ፣ ሳካ፣ ማርቲኔሊ፣ ሃቨርትዝ፣ ራሂም ስተርሊንግ፣ ሃቨርትዝ የማይኖር ይሆናል። ግምት አሰላለፉን ስናይ እንግዲህ በዌስትሃም በኩል አንቶኒዮን አልነገርኳችሁም። እንግዲህ አንቶኒዮ የመኪና ጉዳት ካጋጠመው ጀምሮ የቅርብ እግሩ ላይ ጉዳት እንዳለበት ይታወሳል። ያንን ተከትሎ በጨዋታዎች ላይ የማናየው ይሆናል። ውድ አድማጮቻችን፣ እንግዲህ የዌስትሃም ጥንካሬ ምንድን ነው ካላችሁ በባለፈው ጨዋታ ላይ ራሱ የታክቲካዊ ሂደቶችን የሚቀያየሩበት በኩል የተለያየ አይነት የማጥቃት አማራጭ ያሏቸው ተጫዋቾች አሏቸው። ለምሳሌ በባለፈው ጨዋታ ላይ ሶላሬን፣ ሱሴክን እንዲሁም ደግሞ ፓልሜሪ፣ ኤመርሰን ፓልሜሪን አወጣው። ዋርድ ፕሮስ እንግዲህ ረጃጅም ኳሶችን ማሻማት የሚችል ተጫዋች ነው። ኢቫን ፈርጉሰን ከብራይተን በውሰት የመጣው ተጫዋችን መኖሩን መርሳት የለብንም። ግምታዊ ያሰላለፉ ዴቪድ ራያ በግብ ጠባቂነት በኩል አርሰናልን ይመራል። ቲምበር፣ ሳሊባ፣ ገብርኤል እና እንዲሁም ደግሞ ሊዊስ ስካሊ የተከላካይ መስመሩን ይመራሉ። ፓርቴና ራይስ በአማካይ መስመር፣ ኦዴጋርድ ደግሞ የአማካይ መስመሩ የሚያሮጥ ይሆናል። የንዋሪ፣ ሞሬኖ፣ ትሮሳርድ የሚጠበቅ ጥምረት ነው የሚሆነው። Maybe ሚኬል አርቴታ ውሳኔ የሚጠበቅ ነው። ራሂም ስተርሊንግን ያሰልፈዋል ወይስ ሞሬኖ የሚጠበቅ ነው የሚሆነው። በአጠቃላይ እንደ ቡድን ግን አርሰናል ጠንካራ ጨዋታን እና ይህንን ጨዋታ ማሸነፍ ይጠበቅበታል። ቅዳሜ ምሽት 12 ሰዓት የሚደረግ ጨዋታ መሆኑን መርሳት የለብንም። በዌስትሃም በኩል አንዶኒ ራዮላ፣ ግብ ጠባቂው አንዶኒ ራዮላ፣ ዋን ቢሳካ፣ ማርባቶኖስ እና ኪልማን፣ ከዛ ውጭ ኤመርሰን ፓልሜሪ ግራ መስመሩን፣ ዋርድ ፕሮስ፣ ሱቼክ እና እንዲሁም ደግሞ አልቫሬዝ የአማካይ መስመሩ፣ ጀራርድ ቦውን፣ ፈርጉሰን እና እንዲሁም ደግሞ ሁጌስ የአጥቂ መስመሩን የሚመሩት ይሆናል። እንግዲህ አድማጮቻችን፣ በቀጥታ ደግሞ የምናቀርብላችሁ ሚኬል አርቴታ በጋዜጣዊ መግለጫው ምን ምን ነገሮችን አነሳ፣ ምን ምን ሀሳቦች ላይ አስተያየቱን ሰጠ የሚለው ነው። አድማጮቻችን፣ እንግዲህ ስለ ቤን ዋይት ተጠይቆ ነበር። ቤን ዋይት ለጨዋታ ዝግጁ ነው። አሁን ሙሉ ጨዋታን ባይጫወት የሆነ ያክል ደቂቃዎች የመጫወት አቅም አለው፣ ጥሩ ብቃቱ ላይ ይገኛል በማለት አስተያየቱን ሰጥቷል። ከዛ ውጭ በቻምፒዮንስ ሊጉ አርሰናል ከፒኤስቪ ጋር ተደልድሏል፣ ምን ይሰማል ተብሎ ተጠይቆ ነበር። ፒኤስቪ መግጠም በጣም ያስደስተናል፣ ጠንካራ ቡድን ያላቸው፣ አምና ከዚህ ቡድን ጋር ተጫውተናል፣ ስለዚህ ጥሩ ልምድ አለን በማለት አስተያየቱን ሰጥቷል። ሌላኛው የሚሆነው ለ3 ዓመታት በዚህ ለዋንጫ መፎካከር ምን ስሜት አለው፣ ምን ተምራል ተብሎ ነበር። እድሉ አሁንም በእያንዳንዱ የውድድር ዓመት ላይ ዋንጫውን የምታጣበት በጣም ጠባብ ነው። ምንም አይነት ስህተቶችን መስራት አይጠበቅብንም። ያንን እድል እስከ መጨረሻው ድረስ ሞክረን መጠቀም ይጠበቅብናል በማለት አስተያየቱን ሰጥቷል። ስለ ሞሬኖ ተጠይቆ ነበር። ሞሬኖ በባለፈው ጨዋታ፣ በሌስተር ሲቲ ጨዋታ ማለት ነው፣ ቀድመን በጨዋታው ዕለት እንደተናገረው በጠዋት ነው አጥቂ የመሆን እድል ኖረው እንደሚችል ተናገረው። ያንን ተከትሎ ጥሩ perform ማድረጉ የሚታወስም አሁን ሞሬኖን እንግዲህ ዝግጁ እንደሆነ ከታዳጊ ጋር፣ በተለይ ደግሞ ከአርሰናል ታዳጊ ተጫዋቾች ጋር አብሮ እንግዲህ የማጥቃት ስልጠናን እየሰራ እንዳለ ተናግሯል። ከዛ ውጭ ማን ቋሚ ሆኖ ሊጀምር ይችላል ተብሎ ተጠይቀው እንግዲህ የተለያዩ ሁኔታዎች አሉ በማለት አስተያየቱን ሰጥቷል። እንግዲህ ሞሪኖ ቋሚ ሆኖ መጀመር ጨዋታንና ተቀይሮ መግባት በጣም ልዩነት አለው። ስለዚህ የተሻለ perform ማድረግ የሚችለውን ሁኔታ አይተን የምንመርጥ ይሆናል በማለት አስተያየቱን ሰጥቷል። ከዛ ውጭ ታዳጊዎቹን ከዋናው ቡድን ጋር አቀላቅለን እያጫወትን እንገኛለን። በውድድሩ ዓመቱ ላይ የመጫወቻ ጊዜ የሚያገኙ ይሆናል በማለት አስተያየቱን ሰጥቷል። እንግዲህ አንዱ የሚሆነው የ17 ዓመቱ የአርሰናል ከ18 ዓመት በታች ፒኤስጂን በገጠሙበት ጥሩ performance ያሳየው ኮርመንሰን ነው። እሱን ማሰለፍ እንግዲህ ለአርሰናል አማራጭ ሆኖ መጫወት የሚችል ነው። አርሰናሎች እንግዲህ ባለፉት 2 ዓመታቶች ውስጥ ለዋንጫ ተፎካክረው ዋንጫው እንዳጡ የሚታወቅ ነው። የዘንድሮስ በምን ይለያል ተብሎ ሊጠየቀው ባለፉት 2 ዓመታቶች ብዙ ጊዜ የዓመቱን እየመራን ነበር ጨዋታዎች የምናሳልፈው ወይም በፕሪሚየር ሊጉ ሰንጠረዥ፣ አሁን ተመሪ ነን። ስለዚህ እኛንን ሊቨርፑል ላይ ለመድረስ ጥረት የምናደርገው በዛ የተለየ ነው በማለት አስተያየቱን ሰጥቷል። በማጥቃቱ የተለያዩ ነገሮችን እንሞክራለን በማለት አስተያየቱን ሰጥቷል። ስለ ራሂም ስተርሊንግ የሚገርም አስተያየት ሰጥቷል። ራሂም ስተርሊንግ ልምድ ያለው ተጫዋች ነው። በእያንዳንዱ ሁኔታዎች ላይ አየር ሁኔታ የሚሆን በምንም ምክንያት አቋሙን ሲወርድ ራሱን ማስተካከል እንዳለበትና professionally ማስተካከል እንደሚችል ያውቃል። ጥሩ ልምምድን ባለፉት ስልጠናዎች ላይ ሰርተዋል በማለት አስተያየቱን ሰጥቷል። ይህ ወቅት ደግሞ እኛን የሚያግዝበት ነው። ስለዚህ ያግዘናል ብለን እናስባለን በማለት አስተያየቱን ሰጥቷል። ሌላኛው አስተያየት የሰጠው ያው ቅድም እንደነገርኳችሁ የጨዋታ መጀመርና ጨዋታ ተቀይሮ መግባት ልዩነት አለው። ስለዚህ የተሻለ እድሎችን አርሰናሎች ሊያገኙ እንደሚችሉ ነው። ከዛ ውጭ ስለ ማርቲኔሊ አስተያየት ሰጥቷል እና ስለ ቡካዮ ሳካ፣ ከቡካዮ ሳካና ከማርቲኔሊ ማርቲኔሊ የተሻለ እያገገመ እንዳለና በቶሎ ሊመለስ የመቻል እድል እንዳለው ይታሰባል። እንግዲህ ከሀገራት ጨዋታ በኋላ ሁለቱም የመመለስ እድል ይኖራቸዋል ተብሎ ይጠበቃል። በተለይ በቻምፒዮንስ ሊጉ ጨዋታ ማርቲኔሊ የሚደርስ ከሆነ በኔ እይታ በአጥቂ መስመር ላይ ማርቲኔሊን ማሰለፍ ሌላኛው የመድፈኞቹ አማራጭ ሆኖ ሊታይ ይችላል። እንግዲህ ሌላኛው ስለ ቶሚያሱ አስተያየት ሰጥቷል። እንግዲህ ቶሚያሱ ሁለተኛ ቀዶ ጥገና አድርጓል በትናንቱ ፕሮግራማችን እንደነገርናችሁ። ስለዚህ የቡድኑን ድጋፍ የእግር ኳስ የሚወድ ሰው ሁሉ ቶሚያሱን ሊደግፈው ይገባል በማለት አስተያየቱን ሰጥቷል። ምክንያቱም ከሀገሩ ርቆ ነው የሚገኘው፣ ብቻውን ነው የሚኖረው። ስለዚህ ይህ ከኛ ድጋፍ ያስፈልገዋል፣ እኛም በሚገባ ድጋፍ እናደርግለታለን በማለት አስተያየቱን ሰጥቷል። ሚኬል አርቴታ እንግዲህ ዘንድሮም ለዋንጫ እንፎካከራለን በማለት አስተያየቱ እየሰጠ ይገኛል። በአርሰናል ከዌስትሃም ተጠባቂ ጨዋታ ላይ ምን ምን አይነት ታክቲካዊ ሂደቶችስ ይጠበቃሉ የሚለውን እንግዲህ የመጨረሻ ሀሳባችን መደምደሚያ እናድርገው። በተለይ አርሰናል በማጥቃቱ በኩል እንግዲህ ሞሬኖን የማያስገባ ከሆነ በተለይ የማቭሮፓኖስ እና የኪልማን ሁለቱም እንግዲህ በጣም ረጃጅም ተጫዋቾች ናቸው። ስለዚህ የአየር ላይ ፍልሚያዎችን በደንብ የሚችሉ ይመስለኛል። ስለዚህ ሞሬኖን ላናየው የምንችልበት እድል ሊኖር ይችላል። ትሮሳርድና ራሂም ስተርሊንግ ቋሚ ሆነው ሊጀምሩ ይችላሉ። ራሂም ስተርሊንግ የተሻለ ብቃቱን የሚያሳይ ከሆነ ጥሩ perform አድርጎ እንግዲህ በጨዋታው ላይ ተጽዕኖ ሊፈጥር ይችላል። ያ ጥሩ አማራጭ ሆኖ ልናየው የሚገባ ነው አድማጮቻችን። ሌላኛው እንግዲህ በዌስትሃም በኩል ነው። በዌስትሃም በኩል ጀራርድ ቦውን፣ ፈርጉሰን እና እንዲሁም ደግሞ ኩዴስ ጠንካራ የማጥቃት ኃይል እንዳላቸው ይታወቃል። ቦውንም በጥንቃቄ ማየት የሚጠበቅባቸው ይመስለኛል። በተለይ ከስካሊ ጋር በግራ መስመር ላይ ጠንካራ ፉክክር ሊያደርጉ ይችላሉ። ሞሐመድ ኩዴስ ግን የበፊቱ ብቃቱ ላይ አይደለም። ያን እንግዲህ አርሰናል ብልጫ ሊወስድበት የሚችለው ነው። ሌላኛው የአማካይ ክፍሉ የአርሰናል የተሻለ ነው። ስለዚህ ይህንን የበላይነት መውሰድ ከአርሰናል አማካይ ክፍል ይጠበቃል። ከፓርቲ፣ ከራይስ እና ከኦዴጋርድ ጠንከር ያለ አማካይ ክፍል የሚጠበቅ ይሆናል ብዬ አስባለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናል ከዌስትሃም፣ ስለ ቻምፒዮንስ ሊጉ ሚኬል አርቴታ በጋዜጣዊ መግለጫው ምን አለ የሚለውን ጠቅልለን አቀርበናላችኋል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።